Attitude important ነው። አመለካከት፣ ሰው እንደ ሀሳቡና እንደ አመለካከቱ ነው በህይወቱ የሚኖረው። Life የሚመራው እንደ ሰው እንደ አመለካከቱ ነው፣ እንደ አመለካከቱ ነው የሚኖረው። ለዚህ ነው ማንም ሰው ሲያስብ ልክ እንደ እግዚአብሔር ቃል ማሰብ ያለበት። አመለካከቱ ራሱ እንደ እግዚአብሔር ቃል መቃኘት ያለበት ለዚህ ነው። Because እንደ እግዚአብሔር ቃል ሰው ከተቃኘ ያሸንፋል። አሸናፊ ሆኖ ነው የሚኖረው። በጣም ብዙዎቻችሁን የሚያስጨንቃችሁ ነገር አንዳንዱ እውቀት ከማጣት ነው። አንዳንዱ ሰይጣን አለማወቃችሁን ይጠቀመዋል። እንዴት ማሸነፍ እንዳለባችሁ ተመልከት። በጣም wise ሁን። በተለይ ይህንን መናገር የምፈልገው ወጣቶች፣ በተለይ ራእይ ያላችሁ ወጣቶች በጣም wise መሆን አለባችሁ። ዲሲፕሊን መሆን አለባችሁ። የተረጋጋችሁ መሆን አለባችሁ። Focus አርጉ። በደንብ focus አርጉ። እግዚአብሔርን በደንብ ተመልከቱ። ከዛ ያን target አድርጋችሁ walk አርጉ። እግዚአብሔር ድልን ነው የሚሰጣችሁ። መንፈስ ቅዱስ ችኮላ አይወድም፣ አይወድም። መንፈስ ቅዱስ ችኮላ አይፈልግም። Because የሚያሸንፈው ነገር የለም። እኛ ነን ምንቸኩለው፣ because ደካሞች ስለሆንን፣ ምንቀደም ስለሚመስለን። መንፈስ ቅዱስ ሁሉንም ማድረግ ስለሚችል አይቸኩልም። በጣም easy ነው የመንፈስ ቅዱስ ባህሪ፣ በጣም ቀላል ነው፣ የተረጋጋ ነው። በጣም መንፈሳዊ እየሆናችሁ ስትሄዱ ምን እንደምትሆኑ ታውቃላችሁ? በጣም ዲሲፕሊን፣ በጣም እየተረጋጋችሁ ነው የምትሄዱት። እርግጠኛ እየሆናችሁ ነው የምትሄዱት። ውስጣችሁ በእርግጠኝነት፣ ውስጣችሁ በሰላም፣ በእርጋታ፣ እድሜያችሁ ትንሽ ሆኖ ልክ እንደ ትልቅ ሰው የምታስቡ ነው የምትሆኑት። እርጋታችሁ በፍጹም የማይጠበቅ ነው የሚሆነው። Because control ያደርጋችኋል Holy Spirit። Holy Spirit ሰዎችን control ሲያደርግ አንደኛው የሚቀርጸው ነገር character ነው። Character የሌለበት Holy Spirit Holy Spirit አይደለም። መንፈስ ቅዱስ የመጀመሪያው build የሚያደርገው character ኣችን ነው። ማንን? ክርስቶስን የሚመስልን ህይወት። Simple ነው። ምንም እንትን የለውም። አይ መንፈስ ቅዱስ በላይ ላይ፣ መንፈስ ቅዱስ ዲሲፕሊን ነው የሚያደርግ። Brother፣ በጣም ስኬታማ መሆን ከፈለግ humble ሁንና Holy Spirit ን ብቻ ተከተለው። ቀስ እያልክ እሱን ብቻ ተከተለው። Because እሱ ገደል ውስጥ አይከትህም። በፍጹም አይከትህም። በፍጹም አያደርገውም። በፍጹም። ይልቁኑ ጠንካራ ነው የሚያደርግ እና የድል የተራራው ከፍታ ላይ ነው የሚወስድህ። ካንተ የሚጠበቀው ጆሮህን ከፍተህ እሱን ብቻ መስማት። የት ነህ መንፈስ ቅዱስ? ምን ላድርግ? ተረጋጋ፣ አትፍራ። ምክንያቱም የሰዎች ሁሉ ልብ በመንፈስ ቅዱስ እጅ ነው። እንደሚፈልገው ያደርገዋል። አንተን እንዲያስጨንቁ ያደርጋል ከፈለገ፣ ከፈለገ ደግሞ አንተን እንዲወዱ ያደርጋል። So አንተ እሱን ነው trust ማድረግ ያለብህ። እሱን ነው trust ማድረግ ያለብህ። Because እሱ እንዲጠብቅ እሱን ነው መደገፍ ያለብህ። መንፈስ ቅዱስ important፣ በጣም ወሳኝ ለአገልግሎታችሁ በእያንዳንዱ ነገር። ሰው መንፈስ ቅዱስን ካልታዘዘ success ን መጠበቅ የለበትም። ተመልከቱ፣ ሶስት አይነት እድገት አለ። የ physical የአካል እድገት አለ። ሁለተኛው የአእምሮ እድገት አለ። ሶስተኛው መንፈሳዊ እድገት አለ። የአካል እድገት የሚመጣው እንደዚሁ ነው፣ የጊዜ ጉዳይ ነው። ጊዜ ራሱ ነው የሚያሳድገን። የአእምሮ እድገት የትምህርት ጉዳይ ነው። መንፈሳዊ እድገት ግን የመታዘዝ ጉዳይ ነው። መንፈስ ቅዱስን ደጋግመህ ደጋግመህ ስትታዘዘው ነው የሚያሳድግህ። ስትታዘዘው አይን እየተከፈተ ይሄዳል። ዝም ብሎ ድንገት የሚከፈት አይን never የለም። በታዘዝከው ልክ አይን እየተከፈተ፣ በታዘዝከው ልክ እየተከፈተ፣ መታዘዝህ ደግሞ ለመንፈስ ቅዱስ ሳይሆን ለአንተ ነው የሚጠቅመው። ምንም በዚህ ምድር የምትፈልጋቸው ነገሮች በሙሉ ያሉት መንፈስ ቅዱስ ጋር ነው ያሉት። እኛ ሌላ ቦታ እየፈለግን ነው እኮ፣ እዛ ጋር ነው ያለው። በጣም ብዙ የምንፈልገው ነገር መንፈስ ቅዱስ በዚህ ምድር የሚያስፈልግህን ለመስጠት በጎ ፈቃዱ ነው። ያንተ መጨነቅ የመንፈስ ቅዱስ ሐሳብ አይደለም። እንዳታስብ፣ ሐሳቡ አይደለም። መንፈስ ቅዱስ በደስታ፣ በሰላም፣ በእረፍት እንድትኖር ነው የሚፈልገው። ለዛ ነው ጌታ ኢየሱስ ሰላሜን እተውላችኋለሁ ያለው። ማንም እንዲጨነቅ የእግዚአብሔር ፈቃድ አይደለም፣ አይደለም፣ አይደለም። ጫኑ እዚህ ጋር እጆቻችሁን። እኔ አልጨነቅም በሉ፣ አልፈራም በሉ። እግዚአብሔር መልካም ነው። ድገሙ፣ እግዚአብሔር መልካም ነው። Holy Spirit በጣም important ነው። ታውቃለህ፣ not by power, by spirit፣ በኃይልና በብርታት አይደለም። መንፈስ ብቻ ነው የሚሰራው። መንፈስ ደግሞ ያንተን የስጋ ኃይል አይፈልገውም። Just trust እንድታደርገው ብቻ ነው የሚፈልገው። እሱ easy ነው ሲሰራ። እንደኔና እንዳንተ ብዙ ኃይል አያወጣም። ኢየሱስ ብዙ ኃይል አያወጣም። እኛን ያስጨነቀን፣ ብዙ ዓመት ያስጨነቀን ጉዳይ እሱ ሲመጣ ብዙ ኃይል አያወጣበትም። ቀላል ነው ለሱ፣ ቀላል ነው። ኃይል አይደለም፣ እሱን መደገፍ ብቻ ነው። መንፈስ ቅዱስ አድርጉ ያላችሁን ማድረግ ውጤት ያመጣል፣ መልካም ውጤት ያመጣል፣ ስኬትን ያመጣል። አድርግ ያለህን፣ መንፈስ ቅዱስ አድርግ ያለህን አለማድረግ ምን እንደሚያደርግ ታውቃለህ? ሌላ ወጥመድ ውስጥ ያስገባል። ሌላ ወጥመድ ውስጥ አታውቀውም አንተ። ይሄን ዓለም ሁለት ነገሮች ይመሩታል፣ ቅዱሱ እግዚአብሔርና ክፉ መናፍስቶች ይመሩታል። ሰው ወይ ከእግዚአብሔር ነው ወይም ከክፉ መናፍስቶች ነው።
ወይ በእግዚአብሔር ይመራል ወይ በክፉ መናፍስቶች ይመራል። ከሁለት አንዱ ነው። ከዛም መካከል ከነዛ ውጭ መሀል ላይ መሆን አይቻልም። ሊሆን ቢልም መሆን አይችልም። Because ሁለት መንፈስ ነው ያለ፣ ክፉ መንፈስና ቅዱስ መንፈስ። ሰው ከሁለቱ አንዱ ነው፣ አንዱን እየታዘዘው ነው። አብዛኛው የዚህ ዓለም ነዋሪ ደግሞ የሚመራው በጨለማው ዓለም መንፈስ ነው። My brother፣ knowledge የሚያመጣው ከዛ ነው። እውቀት የሚያመጣው ከዛ ነው። ፍጹም የሆነው እውቀት ከመንፈስ ቅዱስ ብቻ የሚመጣ ነው። ፍጹም የማይቀየር የማይለወጥ። ተመልከት፣ መንፈስ ቅዱስ በዚህ ምድር የሚሰጥህ የትኛውም እውቀት ሰማይ ስትሄድም የሚቀጥል ነው፣ አይቀየርም። የሆነ የሆነ ዘመን መጥቷል ተብሎ የሚቀየር አይደለም። ተመልከት፣ ሳይንቲስቶችን ተመልከት። ሳይንቲስቶች ለምድር መላምት ይሰጣሉ። Next የሚመጣው ግን ይሄኛውን ያፈርሰዋል፣ ልክ አይደለም ይላል። ኢየሱስ የሚሰጥህ እውቀት ግን next ሲመጣ አይቀየርም። አመት ሲመጣ አይቀየርም። ሕያው፣ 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 ሕያው። አጨብጭብ ለኢየሱስ። አይቀየርም። በቃ አለቀ። የሚቀየር እውቀት አይደለም። የሚቀየር እውቀት አለ። መንፈስ ቅዱስ አንድ የሚሰጥ ነገር በሰማይም የሚቀጥል እውቀት ነው። በዚህ ምድር ለጊዜያዊ የሚሰጥ ሳይሆን ፈጣሪ አምላክ ሁሉን ያስገኘ ስለሆነ ከዛ ምንጭ ቀድቶ ስለሚሰጠን ትክክለኛ እውቀት ነው የምናገኘው። ትክክለኛ እውቀት። ለዚህ ነው መንፈስ ቅዱስ important፣ በጣም ወሳኝ ነው። ነካ አድርገው ከጎን ያለውን ሰው ለህይወትህ በለው፣ መንፈስ ቅዱስ በጣም ወሳኝ ነው በለው፣ ያስፈልግሃል በለው። እኔ በዚህ ማለት የምፈልገው ነገር ምንድን ነው? ብዙ ወጣቶች መንገር የምፈልገው ነገር ማገልገል በራሱ በቂ አይደለም። መንፈስ ቅዱስን መከተል important ነው። መስማት አለብህ። እሱን humble ነው የሚያደርግህ። እሱ በጣም ፍቅርና ትሁት ነው። በጣም ትሁትና ፍቅር ነው መንፈስ ቅዱስ። በጣም ትሁትና ፍቅር እና አያስገድድህም። ይሄን አድርግልኝ ብሎ ነው የሚነግርህ። ያንተን ፈቃድ ነው የሚጠይቅ። ሰይጣን በኃይል ነው የሚያስደርግህ። እምቢ ብትለው አስገድዶ ነው አድርጎ የሚልህ። ጫና አድርጎ በዚህ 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 ጫና አድርጎ ነው የሚያዝ። መንፈስ ቅዱስ humble፣ ፍቅር፣ የሚወደድ፣ በውስጥህ ሰላም የሚያፈስ፣ ረፍት የሚሞላ፣ የሚያስጨንቁን ነገሮች በሙሉ የሚረከብ ነው። መንፈስ ቅዱስ ሆይ እወድሃለሁ በሉት እስኪ። ድገሙ፣ እወድሃለሁ በሉት። Yeah, Holy Spirit እንደዚህ ነው። ሰው Holy Spirit ን የእሱን guidance ካልተከተለ አደገኛ ነው። መንፈስ ቅዱስ፣ አንድ ሰው መንፈሳዊ አይኑ እንዴት ይዘጋል? መንፈሳዊ አይኑስ እንዴት ይከፈታል? Simple። መንፈሳዊ አይኑ የሚዘጋበት ዋናው ምክንያት ሰውየው መታዘዝን ሲያቆም ነው። መንፈስ ቅዱስን መታዘዝ ሲያቆም የዛ ሰው መንፈሳዊ አይን ይዘጋል ሙሉ ለሙሉ። አንድ ሰው መንፈስ ቅዱስን መታዘዝ ሲጀምር መንፈሳዊ አይኑ እየጨመረ እየጨመረ እየበዛ ነው የሚሄደው፣ እያደገ፣ እይታው እየጨመረ እየጨመረ። መታዘዝ ለዚህ ነው በጣም important፣ መለማመድ አለብን። በዚህ ምድር በጣም ወሳኙ ነገር እኮ መንፈስ ቅዱስ ነው፣ የርስታችን መያዣ። እሱ ከሌለ ምን ዋጋ አለው? መጽናኛ፣ መካሪያችን፣ ተስፋ የሚሰጠን፣ አይዞህ የሚለን፣ እኔ እወድሃለሁ ልጄ የሚለን እሱ ከሌለ ዋጋ የለውም። መንፈስ ቅዱስ ከሌለ ክርስትና ምንም ነው። እሱ ከሌለ ክርስትናን unique የሚያደርገው፣ ለየት የሚያደርገው እኮ የመንፈስ ቅዱስ አብሮነት በመካከላችን በውስጣችን መኖሩ፣ መገኘቱ፣ አብሮ መኖሩ፣ ሰማያዊ ሰላም፣ መለኮታዊ ሰላም፣ በምድር የማይገኝ፣ ከሁኔታ ጋር የማይዛመድ። My brother, Jesus፣ ኢየሱስ ይወደኛል በል። ድገም እስኪ። ይኸውልህ ልንገርህ፣ ይሄ ኢየሱስ ይወድሃል የሚለው ቃል ከዚህ ውጭ ቃል ስለሌለን ነው። በጣም ነው የሚወደህ፣ እንደ አይኑ ብሌን ነው የሚከታተልህ። አትጠይቅ፣ ለምንድን ነው ኢየሱስ ወዶኝ ታዲያ ይሄ ችግር የገጠመኝ? ኢየሱስ በዚህ ምድር ስለወደድኩ ችግር አይገጥምህም የሚል promise አልገባም። እንደዚህ ነው ያለ፣ በዚህ ምድር problem አለ፣ አሸንፌዋለሁ፣ ግን እኔ ከአንተ ጋር ቆማለሁ አለ። አንተን መከራ ሲያሳዩ መከራ የሚያሳዩት እኔን ነው አለ። እኔ ግን ለአንተ ቤት ላዘጋጅ ሄጃለሁ አለ። የተሻለ፣ መከራ የሌለበት፣ ጭንቀት የሌለበት አዲስ ሰማይ አዲስ ምድር። ማን ነው ከኔ ጋር? ኢየሱስ በሉ እስኪ። አዲስ ሰማይ አዲስ ምድር አዘጋጅቶልኛል። ክርስቲያን አንድ hope አለው፣ አንድ ተስፋ። ስንት ተስፋ? ስንት ተስፋ? እሱም ማን ነው? ኢየሱስ። የዘላለም ሕይወታችን ብቻ ተስፋችን፣ ሌላ የለም። በዚህ ምድር ብዙ ነገር ልናገኝ እንችላለን። ኢየሱስ ያደርጋል፣ ግን ሁሉም ቀሪ ነው፣ ጊዜያዊ መቆያችን።